አንተ ችግር ከኔ ጋር ምንድን ነው?
ልቀቂኝ፣ ዞር በይልኝ።
አጠገቡ እንዳትደርሽ ገባሽ?
ሲጀመር ኤላ ማን ነው? እኔ ታውቀዋለሁ። ኧረ እባክህ እና ምን ስትል ነው የሰማኸው?
ይኸውልሽ እማዬ፣ እንደዛ አይደለም።
እንደ ወንድ ልጅ አስብ።
ኧረ ኧረ ጋሹ የምይ ልጅ
ና ቁጭ በል።
ተይኝ አልኩሽ አንድ ቅምጥል።
ምን አባሽ እያደረግሽ ነው አንቺ?
ቅምጥል ተረጋጊ፣ ስሜታዊ ሆና እኮ ነው።
ታዲያ እኔ ላይ ነው እንደ ስሜታዊ የምትሆነው? የት ታውቀኛለች? ዞር በይ አንቺ ወደዛ።
ሰምኛለሽ? ልብ በልብ ነው እሺ።
አደይ፣ ለሊ፣ ምን ተፈጥሮ ነው? ተረጋጉ እንጂ።
ከዚህ በኋላ ኤላ አጠገብ አይደለም መድረስ፣ በአጠገብሽ እንኳን ስልክ ቀና ብለሽ እንድታዩ አልፈልግም። እሺ።
ኧረ እባክሽ ሌላ የምትይው የለሽም? እኔ እኮ ቅምጥል ነኝ። ነይ ወደዚህ።
እንዴ ተረጋጊ ቅምጥል።
እንዴ አታያትም እንዴ ምን እንደምትል?
ዝም ብለሽ አትወራጭ። እኔ መጣሁት ላስጠነቅቅሽ ነው። ኤላዬ በተደጋጋሚ ጊዜ ስላንቺ ነግሮኛል። እስከ ዛሬ ድረስ ታግሼሻለሁ። ከዚህ በኋላ ግን አጠገቡ እንዳትደርሽ ገባሽ?
ሲጀመር ኤላ ማን ነው? እኔ ታውቀዋለሁ።
ኤላ ለሊ ማን ነው?
ታዲያ እኔ ምን አገባኝ? ባልሽን ራስሽ ሰብስበሽ አትይዥም እንዴ?
ስርዓት ቢኖርሽ መልካም ነው። እሺ እኔ ኪንጎን ስነካው ደስ እንደማይልሽ ሁሉ እኔም ደግሞ ኤላ አጠገብ ስትደርሺ ደስ አይለኝም። እስካሁን ታግሼሻለሁ። ከዚህ በኋላ ኤላ አጠገብ እንዳትደርሺ። እኔ በኤላ ቀልድ አላውቅም።
አንቺ ሆንሽ እሱ አትመቹኝም። እሺ
ዘር በይ ወደዛ።
ለሊ ምን ሆነሻል? ተረጋጊ እንጂ። ልጅቷ እኮ እብድ ናት። ስራዬ ብለሽ ከእሷ ጋር ለመጣላት ትመጫለሽ እንዴ? ቅምጥል ምን እያደረግሽ ነው?
ልቀቀኝ፣ እፈነክታታለሁ።
ቅምጥል እረፊ። እንዴ ቅምጥል ተይ በቃ በአባባ ሞት ተይ።
በአባባ ሞት እንዳትለኝ ስንቴ ነው የነገርኩህ። ሰምኛለሽ? ፈርቼሽ እንዳይመስልሽ እሺ። እኔን ቅምጥል በጥፊ መታሽኛ፣ አባባ ይሙት መጫወቻ ነው ማድረግሽ።
አስተሳሰብሽ ራሱ በጣም የወረደ ነው። እዚህ በየመንደሩ እየዞሩ ከሰው ጋር መጣላት አዋቂነት የሚያስብል መስሎሻል? እስቲ ሴት ሁኚ። ከዚህ በኋላ ደግሞ ኤላ አጠገብ እንዳለሽ ተግባባን?
አልተግባባንም። ሰምኛለሽ? አትሳፈጭኝ እሺ። ካለበለዚያ ዓይንሽን ነው የማጠፋው።
ቅምጥል ረፊ፣ በአባባ ሞት ተይ እንጂ።
ለልዬ በቃ እኔ ልጅቷ እንደሆነ የምታያትን ነገር ምንም አሰማሽም።
አደይ በቃ ውሰጃት። ለሊ እኔ አውራታለሁ። ሂጂ በቃ።
አርፈሽ ማትቀመጭ ከሆነ እንገናኛለን። እሺ አለቅሽም።
ሁለቱም ሲናገረኝ ቆመህ ታያለህ።
እነሱ ምን አጠፉ? አንቺ እኮ ነሽ።
እኔ ምን ሳደርግ አየኸኝ? ትሰማኛለህ? ለአንተ ብዬ ነው እንጂ አለቃትም። እሺ በጠረባ ብዬ ወንዝ ነበር የምከታት።
ማ ለሊ ነው በጠረባ?
አዎ በጠረባ። ሲጀመር ማን ትሁን ምን አላውቅም። ሲቀጥል ደግሞ ባሌ ምናምን ብላ ትነጫነጫለች እንዴ?
አንቺ ራሱ ድፍረትሽ እንዴት ከኤላ ጋር ትጣያለሽ? ለሊ እኮ በኤላ ቀልድ አታውቅም።
የራሷ ጉዳይ እሺ። እኔም ቢሆን በአንተ ጉዳይ ቀልድ አላውቅም።
መቼ ነው የጠየቀችሽ? አታያትም? አደይ ራሱ ፈርታ ነበር።
ምን እሷን እያየሃት ነበር አይደለ?
ኧረ እኔ እባክሽ ማንንም አላየሁም።
ኧረ እባክህ እነሱ ለሁለት እያስጨነቁኝ፣ አንተ ግን እሷን እሷን ስታይ ነው የነበረው።
እንዴ ሆ ልቀቂያት! ልቀቂኝ፣ ዞር በይልኝ።
ሊዱ ግን ምን አድርጋሽ ነው?
Post የተደረገውን ቪዲዮ አላየሽውም?
አይቼዋለሁ። ምን ሆነሽ እንደዚህ አይነት ቪዲዮ post ሽው? በዛ ላይ ደግሞ ሶፋ ላይ ወጥተሽ አሁንማ ታዋቂ ሆነሻል።
ሳቂ፣ አንቺ ምን አለብሽ? አሁን ስልኩን አምጪ። አንቺ ደግሞ
ሊዲያ ምን ሆነሽ ነው? እኔ ምንም ነገር አላጠፋም። ልቀቂኝ።
ስልኩን አምጪ። ደሜን አታፊ። ስልኩን ክፈችላት ሩታ።
እሺ ልቀቂኝና ከፍትላታለሁ። ልቀቂኝና ከፍትላታለሁ።
የኛው እጇን ልቀቂያትና ትክፈተው።
ሊዱ ጠፍቷል። በቃ ልቀቂያት ይህችን ደነዝ።
ብሩ የላት እንደዚህ ስልክ።
እቺ ደግሞ ከየት ነው ያመጡሽ?
ቲና እባላለሁ። ለነገሩ ልታውቂኝ አትችይም። ደግሞ እንዳንቺ አይነት ባለጌ ሰው አይገባም።
ምን? እኔም ባለጌ?
አዎ ባለጌ። ምን ልታመጪ ነው? ሁለተኛ አጠገቤ ድርሽ እንዳትይ፣ በጥፊ ነበር ማለት።
እስከ ዛሬ ድረስ ከእንደዚች አይነቷ ጋር ነው የምትኖሩት። ሊዱ የምር በጣም ተበድላችኋል።
አንቺም ጓደኛዋ ስለሆንሽ አልተበደልሽም። እሺ ማነሽ አንቺ የሚሉሽ ደግሞ ቲና፣ ዞር በይ እስኪ።
ራስሽ ዞር በይ።
አርፈሽ ቁጭ በይ እሺ። ነይ እንሂድ።
አንተ ችግር ከኔ ጋር ምንድን ነው?
አንተ ራሱ ምንድን ነው ችግር?
ተው በቃ እሹ።
አንተ ደመ የኔን የተከበረችዋን ሮማኔ ነው በማንም ውዳቂ ጨርቅ የምታታልላት?
አንተ ወንድ ልጅ አይደለ እንዴ? በዚህም ልቀና ነው?
ማ እኔ ያሹ ነኝ የትም ተሰርቆ በመጣ ጨርቅ የምቀናው? አውቃለሁ እኮ ደመ ሰርቀን ያመጣው።
እሰይ እንኳን ደግ አደረኩ፣ እንኳን ሰርቄ ያመጣሁት። ኬትም ላምጣው ኬትም ያመጣሁት ለሮማን ነው አይደለ? እሷ እስከወደደችው ድረስ አንተ ምን ቤት ነህ? ምን አገባ? ይኸውልህ አሹ አንድ ነገር ልንገርህ። አሁን ሮማን ፊት ይሄ ነው ይሄ ነው ብዬ አላወራም፣ ግን ወንድ ልጁን እሺ፣ እንደ ወንድ ልጅ አስብ።
ኧረ ኧረ አሹ የምይ ልጅ፣ አሹ የምይ ልጅ፣ አንተ እኔ ነኝ ወንድ ያልሆንኩት።
አሹ ተረጋጉ። በቃ ምን እያደረጋችሁ ነው እንዴ? ዳይመንድ ረፉ።
አታዩም እንዴ እንዴት እንደሚያደርገው?
እናንተ ሁለታችሁን እኮ ምንም ያጣላችሁ ነገር የለም። ቆይ ለምንድን ነው እንደዚህ የምትሆኑት? በቃ እኔ ሁሉም ነገር ሰልችቶኛል።
ሮማኔ ሮማኔ፣
እኔ የምልሽ ቲኑ ግን ቆይ እንዴት መጣሽ?
እኔማ በቃ በስልክ ሳወራሽ ምንም ድምጽሽ ስላልገባኝ ለምን ሄጄ በአካል አላወራትም እና አብረን እንሄዳለን ብዬ መጣሁ።
ወዴት ነው የምንሄደው?
Let's fun። የምርሽን ነው ግን ሊዱ፣ ከመጣሽ ጀምሮ እዚህ ቤት ነው የምትኖሪው። የምር በጣም ተበድለሻል ጓደኛዬ። አስቢ እስኪ እኔ እንዳንቺ ብሆን እዚህ ቤት አይደለም ይሄን ሁሉ ጊዜ አንዲት ቀንም ቢሆን አላድርም።
ምን ላርግ ብለሽ ነው ቲኑዬ? ወንድሜ እኮ ነው እንዲህ የሚጫወትብኝ። ዛሬ ነገ እያለ ይኸው እዚሁ ቤት አከረመኝ።
ኦ ዴቪኒ ቆንጆ የት ነው ያለው?
ሳሎን ነው መሰለኝ።
በእናትሽ ነይ ውሰጂኝ፣ እንዴት እንደናፈቀኝ።
ነይ አርፈሽ ቁጭ በይ ቲኑ።
እንዴ ለምን?
ወንድሜ እንደምንሄድ አያውቅም።
እንዴት እስካሁን አልነገርሽውም?
እሱን ታውቂ የለ አይፈቅድልኝማ።
ኡፍ፣ አንቺ ደግሞ ሁሌ እንደ ልጅ ነው እንዴ የምታስቢው? አንቺ እኮ አሁን በጣም ትልቅ ልጅ ነሽ።
ላንቺ ነዋ ቲኑዬ፣ ዴቭ መች ይሰማል?
በቃ አንቺ አትጨነቂ፣ እኔ ሄጄ አሳምነዋለሁ።
ኧረ አንቺ እንዳትጠይቂው፣ ከአንቺ ማን ይሻላል? ቲና ዝም በይ በቃ ምንም ነገር እንዳትነግሪው።
ሁሌ እንደፈራሽ። አይ ሊዱ፣ እኔ ምልሽ ያ ያልሽኝ ልጅ የት አለ?
ማን ነው?
ኤላ ናውል ምናምን ስትይኝ ነበር።
ኤላ አግብቷል።
ውይ ሸመጠጠሽ እንዴ?
አረ ምንም አልነበረንም እኮ ከሱ ጋር።
ታዲያ ምንድን ነው?
ምንም በቃ ለዛች ለለሊ ቀለበት አደረገላት።
እኔ አላምንም። ተንበርክኮ
እንዴ? ተረጋጊ እንጂ ቲኑ፣ ለአንቺ ያደረገልሽ እኮ አስመሰልሽው። እኔ ቆሞ ይሁን ቁጭ ብሎ ያደረገላት በምን አውቃለሁ?
እኔ አላምንም እኮ። የምትነግሪኝ ነገር እውነት ነው ሊዱ?
አዎ።
ታዲያ አንቺስ ተስፋ ቆርጠሽ ነው?
አዎ ኤላ እኔን አይፈልገኝም። በዛ ላይ ደግሞ ያቺ ለሊ እያለች ቤት በኩል።
እንደዚህማ ተስፋ እንዳትቆርጪ ሊዱ። እኔ እንኳን ስንት ጊዜ ነው ቀለበት የተደረገልኝ። ይህ አሁንም ግን አጠገቤ ያሉ።
ታዲያ አንቺማ እየሰለችሽ እኮ ነው።
እናማ እሷም ትሰለቸዋለች። ለነገሩ ታዩ፣ እኔ ምን እንደማደርጋቸው አሳይሻለሁ።
ምን ልታደርጊ?
ኤላ ጋር ውሰጂኝና እኔ እንዴት እንደማሰምጠው አሳይሻለሁ።
No፣ እዛማ አትሄጂም።
እንዴ ለምን?
ይሄ ያቺ ለሊ ሰው መስላሻለች። ቤቷ ሰው ሲሄድ አትወድም።
በሱ ቤት እሷ ምን አገባት? ነይ ውሰጂኝ እንደውም።
ኧረ ነይ፣ ወዴት ነው የምትሄጂው? አርፈሽ ተቀመጪ። እኔ ደግሞ ሌላ መዘዝ አልፈልግም። ባይሆን ያቺ ሩታን የሆነ ነገር አድርጊልኝ። እሱስ ልክ ነሽ።
ከወጣሽ ቆየች እንዴ?
አሁን ነው ሱቅ ብለው ካዴ ጋር የወጡት። ደግሞ እንዳልደውላቸው ስልካቸውን እዚህ ጥለው ነው የሄዱት።
ከሆነ ጥሩ ጠብቃታለሁ። ለመሆኑ ለሊ ደህና ናት?
ለልዬ ደህና ናት።
በቃ አንተ ልጅ እች ልጅ ቶሎ ፈጠን ብለህ ሰብሰባ ስል አልሰማ አልከኝ አይደል?
አሁንማ ሁሉም ነገር እኮ አለቀ። ለሊ ማገባለሁ ብላኛለች።
እንኳን ደስ አለ የኔ ልጅ። ትዳር የሚሰጠው ፈጣሪ ነው። የተሰጠውን ደግሞ ጠብቆ ማቆየት ያንተ ድርሻ ነው።
አዎ።
አደይ እንዴት ነሽ?
ደህና ነኝ። የባርኪ እናት።
እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን። አደይ
መጥተዋል እንዴ?
ልጆችን አደራ ሰጥቼሽ ሄጄ እንዴት ጥለሻቸው እዚህ መጥተሽ ቁጭ ትያለሽ?
ምን ላድርግ እትዬ፣ ፍቅር ሌላ ሰራተኛ ላመጣ ነው ውጭ አለች። ከመውጣት ውጭ ደግሞ አማራጭ አልነበረኝም።
አደይ ምንም ብትልሽ አርፈሽ መቀመጥ ነበረብሽ። እንደዚህ ማድረግ አልነበረብሽም።
እኔ ቡና ለፍላላችሁ።
በቃ ለልዬ እኔም ላግዝሽ።
ወይ ሩታ፣
ቤት ውስጥ ማን እንደመጣ አይተሃል?
ማን መጣ ደግሞ?
ያቺ የልዱ ጓደኛ ቲና መታለች እኮ።
አረ ቲና መጣች?
አዎ፣ ደስ ብሎ ባልሆነ ዴቭ።
አዎ እባክሽ፣ ሊዱ ሰሞኑን በጣም ደብሯት ነበር። ጥሩ አዳባሪ ያገኘች ይመስለኛል።
ምን ታዳብራታለች? እኔ እቺ ቲና የምትባል ልጅ ምኗም ነው የማይመቸኝ።
እነሱን ታያቸውና አንቺ እንዴት እዚህ ልትመጪ ቻልሽ?
ማሚ ናታ እኔ ብቻዬን እንዳልኖር ብላ ቤቱን አከራየችና እኔን ከፍቅር ጋር እንድኖር አዘዘችብኝ።
ይሄ እኮ ለአንቺ ጥሩ ነው። እዛ ብቻሽን ከምትሆኝ እዚህ ይሻልሻል።
No ዴቭ፣ እኔ እንደዚህ አይነት ቤት ውስጥ አልኖርም። የእኛም ቤት ታውቀዋል እንዴ?
አዎ አውቀዋለሁ።
ታዲያ እኔ ከእንደዚህ አይነት ቤት ወጥቼ የራሴ ክፍል እንኳን ሳይኖረኝ እዚህ ቤት እንዴት ነው የምኖረው?
ተለምጀዋለሽ። ሊዱን አታያትም? መጀመሪያ ላይ ለመላመድ በጣም ከብዷት ነበር። አሁን ግን ይኸውልህ ለምዳው እየኖረች ነው።
እኔ እና እሷ አንድ አይደለንም ዴቭ። አሁን ራሱ የተረጋጋሁት አንተ ስላለ ነው እንጂ ፍቅርና ሊዲያ የሚባሉ ልጆች ማየት አልፈልግም።
ሩታ እህቶችሽ እኮ ናቸው።
No ዴቭ፣ እኔ እኔ እንደነሱ አይነት ኮተታም እህት የለኝም።
ተይ እንደዚህ አይባልም ሩት።
ዴቭ እንዴት ነህ?
ምን እየሆንሽ ነው? ተረጋጊ።
አናፈኩ?
ምን የሚናፈቅ ነገር አለሽ ደግሞ አንቺ ስታስጠላ።
አንቺን አልጠየኩሽም። ውጪ። እንደውም እኔና ዴቭ ብቻችንን ነው የምናወራው።
ኧረ እባክሽ ነይ፣ እንደውም ራስሽ ውጪ።
ሩታ፣ ቲና ገና ከመምጣትሽ ምንድን ነው የሚያጨቃጭቃችሁ?
ዴቭ እኔ ምን አደረግኩ? አታያትም እንዴ? እኔ ናፍቀኸኝ ነው የመጣሁት።
ዴቭ ላይ አትለጣጠፊበት። ዞር በይ በቃ ሂጂ ውጪ።
እዚህ ቤት ምንድን ነው የመጣብን? በእናታችሁ ሩታ በቃ አንቺ ውጪ።
እንዴ ዴቭ፣ እኔስ ቆይ
እንደውም ሁለታችሁም ውጡ።
እኔ እኮ ሰላም ልልህ ነው የመጣሁት።
ሰላምታ ይበቃናል። በቃ ሂጂ ውጪ።
እንዴ
ሰምተሻል ቲና፣ በቃ ከዚህ ውጪ፣ ወንድሜ አይፈልግሽም።
ሩታ አንቺም ውጪ።
እንዴ ዴቭ፣ እኔ ምን አደረግኩኝ ደግሞ? ከዚህ ወጥቼ ደግሞ የት ልሄድ ነው? ይደብረኛል እኮ ዴቭ።
ዴቭ፣ ሩታ ምን እያደረግሽ ነው?
ምን አረግኩ?
ዴቭ አጠገብ ምን እየሰራችሁ ነው?
Hi ሚጣ፣ እንዴት ነሽ?
ቲና።
Yes.
መቼ መተሽ ነው?
ትንሽ ቆየሁ ሚጣ።
ፍቅር እኮ ታላቂ ናት። ፍቅር ሚጣ።
ኦ በጣም ይቅርታ፣ ለካ ሁለታችሁ ሚጣ ናችሁ። ይልቅ ውጡልን፣ እኔና ዴቭ የምናወራው ነገር አለ።
ነይ ራስሽ ውጪ። ተነሽ።
ምን እያደረግሽ ነው ፍቅር?
ዴቭ አጠገብ ምን አባሽ ልትሰሪ ተሸጎጥሽ?
ምን እያደረግሽ ነው?
ነይ ውጪ።
የት አባቷ የስራዋን የሰጠቻት። ፍቅር በሩን ዝጊውና ሂጂ፣ ከዴቭ ጋር ማወራው ነገር አለኝ።
ኧረ እባክሽ ከዴቭ ጋር የምታወሪው ነገር አለሽ? ነይ ወደዚህ።
ፍቅር ምን እያደረግሻት ነው? ልቀቂያት እንጂ ፍቅር። ፍቅር
ፍቅር እያሳመምሽኝ እኮ ነው። ያምሻል እንዴ?
አልለቅሽም። ይኸውልሽ ዴቭ አጠገብ ከእንግዲህ ማናችሁንም እንዳላገኛችሁ እሺ።
ፍቅር ረፊ አልኩሽ አይደል? ሩታን ከዚህ በኋላ እንዳትናገራት እሺ።
ከእኔ ሩታን አስበልጠህ ነው?
ውጭ ተባልሽ አይደል እንዴ? ሂጂ ውጭ በቃ።
አልወጣም።
ፍቅር
ሮማኒ
ተወኝ አሹ፣ በቃ ልሂድበት።
እሺ ቢያንስ አብረን እንሂድ፣ ጠብቂኝ።
ይኸውልህ ከዚህ በኋላ ከዳይመንድ ጋር ብትጣላ ቀጣይ ከኔ ጋር ነው እሺ የምትጣላው። ቆይ የሌለብህን ጸባይ ከየት እያመጣኸው ነው?
ይቅርታ ሮማኒ፣ እኔ አንቺን ለማስከፋት ፈልጌ አልነበረም። ይቅር በይኝ።
እንዴት ነው በእኔ ሰበብ እየተጣላችሁ ማልከፋው? ቆይ ዳይመንድ ለእኔ ጥሩ ከማድረግ ውጪ ምን አደረገ? ለምንድን ነው አንተ እንደዚህ እየሆንክ ያለው?
እኔ እኮ ምኑንም ምኑንም እየገዛ ልብሽን እንዳያሸፍትብኝ ፈርቼ እኮ ነው ሮማኒ።
ይሄ ደግሞ ምን ማለት ነው? እሺ ቆይ ግን የምትናገረውን ነገር ታውቀዋለህ? ዳይመንድ ማለት እኮ ልክ እንዳንተ ወንድሜ ነው።
አንቺ ነሽ እንደሱ የምታስቢው። ዳይመንድ ይህን ሁሉ የሚያደርግልሽ ሌላ ስሜት ቢኖረው ነው።
ምን ማለት ነው? አልገባኝም።
አይ ሮማኒ፣ ቢገባሽማ መቼ ወንድሜ ነው አስቦልኝ ነው ትያለሽ። ባይገባሽ ነው እንጂ።
ቆይ ይሄ ሁሉ ቀሚሱን ስለሰጠኝ ነው?
እሱንም ቢሆን መቀበል አልነበረብሽም ሮማኒ።
እኮ ለምንድን ነው የማልቀበለው?
እሺ ይቅርታ ሮማኒ፣ አንቺ በማታውቂው ነገር እንዲህ ማድረግ አልነበረም።
እኔ አንተ ነገር ግራ እያጋባኝ ነው አሹ። ዳይመንድ እንደ ወንድም ማድረግ ያለበትን ነገር ነው እያደረገ ያለው። አንተ ግን እንደዚህ በመሆኑ በጣም ነው ያዘንኩት።
እሺ ሮማኒ፣ ሮማኒ፣
የፈለገ ነገር ብትልሽ እንደዚህ ማድረግ አልነበረብሽም። አስታርቂያችሁ የሄድኩትን ጥለሽ ትወጫለሽ።
እትዬ ምን ላድርግ? ግራ ገብቶኝ እኮ ነው። የኔና የፍቅር ነገር እንደሆነ እየባሰበት እንጂ እየተስተካከለ አይሄድም።
አስታርቂያችሁ ከሄድኩ በኋላ ምንድን ነው የተፈጠረው? አደይ?
እትዬ ፍቅር እኔና አንቺ ፊት ስትሆን ፍጹም የተለያየች ሰው ናት። በዛ ላይ አሁን ደግሞ ሰራተኛ ላመጣ ነው ውጭልኝ አለችኝ። ከዛ እኔም ወጣሁ። ምንም አማራጭ ስለሌለኝ ሁለሊ ጋር መጥቼ ተቀመጥኩ።
የፈለገ ነገር ብትልሽ እስካሁን ታግሰሽ ቆይተሻል። እንዴት እንደዚህ ታደርጊያለሽ?
ይቅርታ እትዬ፣ ለእርሶ መናገር ነበረብኝ። ዝም ብዬ መሄድ አልነበረብኝም።
አይ አደይ፣ እኔን እንደ እናትሽ አታይኝም ማለት ነው?
አይ እትዬ፣ እርሶ ምን አደረጉኝና ከፍቅር ጋር እየተጣላን ከምንኖር ደስ ይበላት ብዬ ወጣሁላት።
ስንት ነገር ነግሬሽ እንደ እህትሽ ያት ብዬሽ ጥለሻት ትሄጃለሽ? ቆይ እህትሽ ብትሆን ጥለሻት ትሄጂ ነበር?
ይቅርታ እትዬ፣ በዛ መልኩ አላሰብኩትም ነበር። ደግሞ ፍቅር የነገረችው ስለመሰለኝ ነው።
እኔ ምን አውቃለሁ ብለሽ ነው ልጄ? እቤት ስገባ ሁለታችሁም የላችሁም። በያውን ለሊና መስግኝና ተነሽ እንሂድ።
አይ እትዬ፣ እኔ ይቅርብኝ። እዛ ቤት ፍቅርም ደስ አይላትም። ስለዚህ ሁሌም እየተጣላን ነው የምንኖረው።
ሁሉንም ነገር እኔ እነግራታለሁ። አደይ ፍቅርን እንዳንቺ ችሎ የሚያኖራት ሰው የለም። ሰራተኛም ብትመጣ የራስሽ ጉዳይ ነው እንጂ የምትላት እንዳንቺ ሆና አታያትም። አሁን እኮ ምን ቀረሽ? ቤተሰባችን ሆነሻል።
ቢሆንም
እኔ እዚህ ድረስ መጥቼ ልታሳፍርኝ ነው?
ለእኔ ያደረጉልኝን ነገር መቼም ቢሆን አልረሳም። ግን ከፍቅር ጋር መኖር በጣም ከባድ ነው።
እሺ የኔ ልጅ ይገባኛል። ግን እዛ ቤተሰቦችሽ ጋር ብትሆኚ እህትሽ እንደዚህ ብታስቸግርሽ ጥለሻት ትወጫለሽ?
አይ።
ታዲያውን በፍቅር ለምን ጨከንሽባት?
እትዬ፣ እኔና ፍቅር መቼም ቢሆን ተስማምተን መኖር አንችልም። ስለዚህ ወደዛ ቤት መመለስ አልፈልግም።
ዛሬ ሳይነግሩ የመጡ እንጂ ተዘጋጅቼ የጠብቁት ነበር የባርኪ እናት።
አትቸገሪ ለሊ፣ አደይን ይዣት ለመሄድ ነው ገና ቤት ከመግባት ጥዬ የመጣሁትኝ።
አደይ ወደ ቤት ልትመለሺ ነው?
አዎ ለልዬ።
አደይ፣ እኔ እናትሽ ነኝ። ከቤት ወጥተሽ የትም አትሄጂም። ደሞዝም እጨምርልሻለሁ። ደግሞ እናትሽ የሚያስፈልጋቸው ነገር ካለ እናደርጋለን።
እንደዛማ ከሆነ በቃ እዛ ብትሄጂ ነው የሚሻለው። ደግሞ አዲስ ቤት ገብተሽ ምን እንደሚያጋጥምሽ ምንም አይታወቅም። ያው የለመድሻት ፍቅር ትሻልሻለች።
ይሻላል አይደል ለሊ?
የእኔ ልጅ ቃል እገባልሻለሁ። እኔ ትንሽ ወደ ቤታችን እንሂድ። ፍቅር ካጠፋች ከዚህ በኋላ ፍቅር ሳትሆን አንቺን የምታባርረው አንቺ ነሽ ፍቅርን የምታባርረት። ከባርኮት ቀጥዬ እኮ አደራ የሰጠሁት ፍቅር ላንቺ ነው።
እሺ እትዬ።
በባዶ ቤትማ አትሄዱም። ቡና ጠጥታችሁም ምሳ በልታችሁ ነው የምትሄዱት።
የተባረከች ጓደኛ ነው ያለች። ከጥሩ ሰው ጋር ገጥመሻል አደይ።
አዎ እትዬ፣ ለሊ በጣም ጥሩ ሰው ናት።
ምን አባ ነው ያልከው አንተ?
እኔ እኮ ከኋላ እየጠበቅኩሽ ነበር። ለካ አንቺ ከፊት ለፊት ነሽ።
ኧረ እባክህ እና ምን ስትል ነው የሰማኸው?
ቆይ አንቺ እወዳለሁ ምናምን ትይኝ የለ እንዴ? ምንድን ነው?
እና ስለምወድህ እንዴ እንደዚህ የምትሆንብኝ?
ብትወጂ እንደዚህ ታደርጊኛለሽ?
አልሰማ ብለኸኝ ነዋ።
ታዲያ ፍቅር በዱላ ይሆናል?
እና ልመሳሰጥብህ አይንን ነበር መጥበስ። ና እንሂድ።
እሺ ወዴት ነው የምንሄደው?
አንተ የት አባህ ልትሄድ ነበር?
እኔማ
ጨርሶ ያቻ አደጋ ለመሄድ ነው ትተኸኝ የመጣው።
አረ ቅምጥል አይደለም፣ ተረጋጊ።
የምር ኪንጉን ብታርፍ ይሻላል። እሺ አይካልክ ግን እግሯን ሰብሬ ዶሮ ጠባቂ ነው ማድረግልህ።
አረ ቅምጥል ባባ በሞት አደይ እንዳትነኪብኝ።
እንዳትነኪብኝ
ማለቴ በቃ
በቃ አትንተባተብ ወደዛ። እሺ
አሎ ምን እሺ ነው እንዴ? ኧረ ይደብራል። ምን ሆናችሁ ነው እንደዚህ የምትሆኑት እንዴ?
በኩርኩም ማለት ነበር። አቡ ምን ይመስላል?
ቆይ አንተ ምን አድርጋ ነው?
እኔ ምን አደርጋታለሁ? አታያትም እንዴ እንዴት እንደምታደርገኝ?
ኪንጎ አፍን አትክፈት እሺ፣ አለበለዚያ አይንን ነው የምጠብስልህ።
እቺ ደግሞ መቼ ነው ያወቅኳት?
ና ተመለስ እንጂ ወዴት ነው የምትሄደው? አንተ ኪንጎ
በቃ ተይው አንቺ ዛሬ ሙዱ ልክ አይደለም።
ንቀት ነው እኔ እያናገርኩት የምሄደው።
ኧረ ቅምጥል አረጋጊ። በቃ ዛሬ ኪንጎ ሙዱ ልክ ስላልሆነ።
ምን ሆኖ ነው ሙዱ ልክ ያልሆነው? የማላውቀው የተፈጠረ ነገር አለ እንዴ?
ኧረ ምንም የለም።
አንተ አትናገርም እንዴ? አንዴ ምንም አልሆነም፣ አንዴ ሙዱ የሆነ ነገር ሆኖ ነው ትላለህ እንዴ? ምን ሆኖ ነው?
አንቺ አሰሚም እንዴ? ለምንድን ነው ማፈጪው እንዴ? ምንም አልሆነም አልኩሽ እኮ እንዴ። ምን እሺ ነው? አረጋጊ። በቃ ምንም አልሆነም አልኩሽ።
አንቺ
ቆይ ሊዱ፣ ማን ፈቅዶልሽ ነው የአንቺ ሳያንስ ቲናን እዚህ ቤት ይዘሻት የመጣሽው?
አንቺን ብላ ሳይሆን እኔን ፈልጋ ነው የመጣችው። ቆይ ገና ጓደኛዬ ከመምጣቷ ምንድን ነው እንደዚህ የሚያደርግሽ?
ይኸውልሽ ሊዱ፣ እማዬ ሳትሰማ ይቺን ጉደኛ ጓደኛሽን ይዘሽ ውጪ።
ሆሆ ይሄም ቤት ሆኖ ነው ውጡ ቅብርጥሴ ምናምን የምትይ? ቤት እንዳላሳይሽ እሺ።
እና ቤት ካለሽ እዚህ ምን ትሰሪያለሽ?
አንቺ ልጅ ዛሬ ምንሽም ደስ አላለኝም። ሊዱ፣ እቺ እባብን ቀጥቅጣት እንዴ?
አዎ።
ማንን ነው የምትቀጠቅጡት?
አንቺ ተንኮለኛ፣ አንቺ ነዋ ምን አባሽ ታመጫለሽ?
ሊዱ፣ አንቺ ሊዱ ረፉ።
ምን አባሽ ስታመጪ ነው?
ሊዱ፣ ቲና፣ ምን እያደረጋችሁ ነው?
ፍቅር ምን እንዳደረገች አልሰማህም እኮ ዴቭ።
የፈለገ ነገር ታደርግ። እናንተ እኮ ህጻናት አይደላችሁ። ይኸውልሽ ቲና፣ ይሄ ቤት ደግሞ የፍቅር እንጂ የኛ አይደለም። እሺ?
እሺ በቃ አትናደድብኝ።
አንቺ ቲና እጅሽን ከዴቭ ላይ አንሺ።
ምን ነው ፍቅር ተንጨረጨርሽ?
ቆይ ምን እያደረጋችሁ ነው ያላችሁት? ለምንድን ነው ስነ ስርዓት የማይኖራችሁ?
እንዴ ወንድሜ፣ እኛ ምን አደረግን?
ቆይ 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 ቆይ፣ ሲጀመር ቲና እዚህ ቤት ምን ልትሰሪ መጣሽ?
እኔማ ናፍቃችሁኝ። በዛ ላይ ደግሞ ልጅ እንደደበራት ስለነገረችኝ ይዣት ልወጣ ነው።
ወዴት ነው ይዘሻት የምትወጪው?
ወንድሜ፣ እኔና ቲኑ ሀገራችንን ዞር ዞር ብለን ልናይ ነው።
ሀገራችን ከመቼ ጀምሮ ነው እባክሽ?
እንግዲህ ከአሁን ጀምሮ ልበልክ ዴቭ። እኔ እዚህ ቤት ከፍቅር የምትባል ሴትዮ ጋር መኖር ሰልችቶኛል፣ አንገሽግሾኛል ዴቭ።
ሰሚኛለሽ ሊዱ፣ ከዚህ ቤት ንቅንቅ ማለት አትችይም። ተግባባን?
ውይ አልተግባባንም ዴቭ። እኔና ቲኑ ወተን እንዝናናለን።
ሊዱ ሰሚኛለሽ? ከዚህ ቤት ንቅንቅ ማለት አትችይም። ቲና ደግሞ ወደ ቤትሽ ሂጂ እሺ?
ማሚና ዳዲ ጋር ደውዬ አስፈቅጄ እሄዳለሁ። እሺ ዴቭ። ቲኑዬ እንሂድ። ቻው ዴቭ።
የምለውን አሰማኝም ማለት
በቃ ይሄ ነው ያለው። እኔ እዛ ጋር ልክ ነው። ለማንኛውም
ቆይ እሺ ምን ልሁን ብሎ ነው የሚሄደው?
አብደሻል እንዴ? እነዚህ ምን አለ እዛ ቢያንስ ሲስተሩ የሆነ ነገር ትከፍትለታለች። እንደዛ ባይሆን እንኳን በት በት ብሎ ወደ ውጭ ይሄዳል። እዚህ ከኔ ጋር እዚህ ድንጋይ ላይ ተጎልቶ ይዋል። ምን ይሰራል?
ማለት ስደት?
አዎ። እና ሌላ ምን አማራጭ አለው ከስደት ውጭ?
እንደዛማ አይሆንም። እኔ ለማን ጥለው ነው የሚሄደው?
እንዴ አንቺማ ተስፋሽን ቁረጭ። እንኳን እዛ ሄዶ እዚህ ሆኖ ራሱ መች ተንከባከብሽው እንዴ? የጀርባ አቅም አልሆነሽበት መከራውን ስታቤው ስታስጨንቂው አይደል እንዴ የምትዩ?
እና እኔ እንዳይጠገብ ብዬ ነው አላሽም ምለው እንጂማ እወደዋለሁ እኮ እንዴ። ላስከፋው ፈልጌ አይደል።
እርግጠኛ ነሽ?
ማለት ምን ለማለት ፈልገህ ነው? ትጠራጠራለህ እንዴ?
እና ታዲያ ከወደድሽው ለምንድን ነው የምታስጨንቂው? ለምን አዛ ታደርጊዋለሽ?
እና እኔ እንዳዳይ ልሆንበት ሰማኛለህ? እንኳን እኔን እሷንም ወዷታል። እሺ ደግሞ ታርለች እንዴ? ደግሞ አንተን አይደለ የምታበረታታው?
አይወልሽ፣ እኔ ምንም ያልኩት ነገር የለም ራሱ ነው።
በእናትህ ዝም በል። ልሸውደኝ ትሞክራለህ እንዴ? አንተ አንዴ ያስተዋወካቸው ማላቅ ነው እንደሚመስልህ።
ማን ያለው? እሱ ነው ለእኔ ያስተዋወቅ።
እሺ አሁን ያቻ አደጋ ውሰደኝ።
ማለት የት? ምን ታደርግልሻለች?
ላንጠባጥባት ነዋ። እሷ አይደለች እንደ ኪንጎ እንደዚህ የምታስጨንቀው?
እሷ ምን አደረገችሽ? እሷ እኮ ምንም ነገር አላደረገችሽም።
እሺ አሁን ትወስደኛለህ አትወስደኝም?
እኔ አደይ የት እንደሆነች በምን አውቃለሁ?
ቆይ እህቴ ናት ምናምን ስትል አልነበር እንዴ?
እና ታዲያ እህቴ ብትሆንስ?
እና የትኛው ወንድም ነው እህቱ የት እንዳለች የማያውቀው? ትፎግራለህ እንዴ?
አረ በእናትሽ ቅምጥል ብንሼ ነው አታስጨንቂኝ። ፍቺ እንዴ በቃ እኔ እነሱን ቤት አላውቀውም አልኩሽ አይደል እንዴ?
እርግጠኛ ነህ?
አዎ አላውቅም አልኩሽ አይደል?
ወይኔ የማረባ ነሽ። አሁን እኔ ኪንጎ ከእሷ ጋር ነው ያለው።
ለሊ የት ሄድሽ?
እናቴ ጋር በሀሳብ ሄጄ ነበር። ቤታችን ውስጥ ገባሁ። የበፊት ኑሯችንን አስታወስኩ። ኤላዬ ግን ነገ ሁሉም ነገር ያበቃል።
አዎ ለሊ፣ ደግሞ ታውቂያለሽ አይደለ? ሁሌም ከጎንሽ ነኝ።
አዎ ኤላዬ አውቃለሁ። አንተ ባትኖርልኝ ኖሮ እንዴት እዚህ ድረስ እጓዛለሁ ብለህ ነው።
የኔ ቆንጆ፣ አንቺ ጀግና ሴት ነሽ። ሁሉም ነገር እንደምታልፍ እርግጠኛ ነኝ።
ግን ኤላዬ በጣም ፈርቻለሁ።
ምንድን ነው የፈራሽው? ያስጨነቀሽ ነገር አለ እንዴ ለሊ?
በድጋሚ አክስቴ እንዳታሸንፈኝ ፈርቻለሁ።
እንደዛ ከሆነ ራስሽን ማሳመን ይኖርብሻል።
አይ እንደዛ እንዲሆን እንኳን አልፈቅድም። በአሁኑ ግዴታ እኔ ማሸነፍ አለብኝ። እኔ እኮ ለብዙ ዓመታት ተበድያለሁ።
ለሊ፣ ፈጣሪ ለሁሉም ነገር ምክንያት እንዳለው አትርሺ።
አውቃለሁ። ከብዙ ነገር የተረፍኩትን በሱ ቸርነት ነው። ነገር ግን የላ በቃ በአሁኑ አክስቴ የምታሸንፈኝ ከሆነ በጣም ልቤ ይሰበራል።
ነገር ግን ምን? የኔ ፍቅር፣ ምንም ነገር ቢሆን ሁሌም ከጎንሽ ነኝ። ምንም ነገር አትፍርሽ።
የኔ ፍቅር፣ አንተ ባትኖርልኝ ኖሮ ማን እቅፍ አድርጎ አይዞሽ ይለኝ ነበር። ናስኪ ልቀፍ።
አገኘህልኝ? አዎ ጥሩ ልጅ ነው የምፈልገው። ደግሞ እንደዛች እንዳደይ እንዳትሆን። እሺ፣ ስራዋን በአግባቡ የምትወጣ መሆን አለባት። እሺ፣ እመጣለሁ።
ወዴት ነው ደግሞ የምትሄጂው?
ምን አገባሽ?
ለማንኛውም ከመሄድሽ በፊት የሚበላ ነገር መስራት አለብሽ።
እማዬ ሰርታ ሄደችው ምግብ አለ። መቼም እሱን አሙቀሽ መብላት አይከብድሽ።
ቆይ እዚህ ቤት ሰራተኛ የለም እንዴ?
ትንሽ ብቻ ጠብቂኝ፣ አሁን አመጣልሻለሁ። ደግሞ እዛ ዴቭ ላይ የምትለጠፊውን ነገር አቁሚ እሺ።
እኔ ምን አደረግኩ ፍቅር? ቲና እኮ ነች።
እሺ አሁን ስመለስ ሊዱንና ቲናን የምናደርጋቸውን አሳይሻለሁ።
እንዴት ዋለች?
አይደል?
ማሚ
ምን ልትሰሪ መጣሽ? እማዬ ቆይ ምን እያደረግሽ ነው?
ማም እሷ ማናት?
አደይ ትባላለች። እዚህ የእኛም ቤት አንዳንድ ነገሮችን ስራ የምትሰራልን እሷ ናት።
Okay ሰራተኛችን ናት።
አደይ ሰራተኛችሁ ብቻ አይደለችም፣ እህታችሁም ጭምር ናት።
ታዲያ እዚህ ምን ያቆምሻል? ግቢና የሚበላ ነገር ስሪልን እንጂ።
እማዬ እንዴት እንደዚህ ታደርጊያለሽ? ቆይ ምን ነክቶሽ ነው?
ፍቅር ተይ በቃ። አደይን ያደረግሻትን እያንዳንዷን ነገር ሰምቻለሁ።
እማዬ እኔ እኮ ለእሱ አስቤ ነው እንደዚህ ያደረግኩት። እንድትማርበት ብዬ ነው የቀጣኋት። አንዴ ለሊ ጋ አንዴ ሮማን ጋ እያለች መዞር ሆኗል ስራው።
ፍቅር ከአሁን በፊት ስለ አደይ ጉዳይ ብዙ ነገር ተነጋግረናል አይደል?
አዎ እማዬ፣ ግን ደግሞ አደይን እንደምታያት አይደለችም፣ ተቀይራለች። ስራዋን እንኳን በአግባቡ እየሰራች አይደለም።
አትዋሺ ፍቅር፣ እስካሁንም ያመንኩሽ ይቆጨኛል። ቆይ ለምንድን ነው ከመሬት ተነስተሽ አደይን እንደዚህ ጠመድሻት?
እማዬ እኔ አደይ ጥሩ ልጅ እንድትሆን ብዬ እንጂ ሌላ ነገር አስቤ አይደለም።
አሀ አደይን በማባረርና ሌላ ሰራተኛ በማምጣት ነው አደይን የምትስተካከል የምትፈልጊው? ንገሪኛ።
ፈልቷል። በቃ በቃ ፈልቷል። እንዴ አደይ።
ሊዱ እንዴት ነሽ?
አለሁልሽ። እንኳን ደህና መጣሽ። እንዴት መጣሽ?
እትዬ ናት ያመጣች።
አይ እንኳን መጣሽ አደይ።
ማናት ደግሞ እሷ?
አደይ ማለት እሷ ናት ሰራተኛዋ።
ኡፍ ተገላገልን። በቃ እንሂድ።
ወዴት ነው የምንሄደው?
እንዴ እሷ ከመጣች አንቺ እዚህ ምን ትሰሪያለሽ? ይልቅ ሂጂና ዴቭን አሳምኚው ነገ ከዚህ ቤት እንድንሄድ።
እሺ አደይ ሻዩን አምጪው በቃ እሺ።
ማን ነው?
እኔ ነኝ።
እንዴ ኪንጎ።
ሰላም።
እንዴት ነህ?
ኪንጎ እንዴት ነህ?
አለሁልሽ።
ደህና ነህ?
ደህና ነኝ አለሁልሽ።
ዛሬ ምን እግር ጣለ?
አደይ እዚህ ያለች መስሎኝ ነው። የለችም እንዴ?
አደይ እኮ ወደዛ ቤት ተመልሳለች።
መቼ? እንዴት?
የባርኪ እናት መታ እኮ አደይን ይዛት ሄደች። አደይ እዚህ የለችም።
እሺ ለሊ ቤት ከተመለሰች እዛ ልሂድ።
እንዴ ቤት ለምን ትሄዳለህ? እዛ የባርኪ እናት ስላሉ ያንተ መሄድ ጥሩ አይደለም። ግን አደይን ለምን ፈልጋት ነው?
እኔማ ናፍቃኝ ላያት ነበር የመጣሁት።
ናፍቃ?
አዎ። ምን ነው?
እኔ የምልህ ኪንጎ፣ ቆይ ያቺ ኪንጎ ባሌ ነው ያለች አብርሃም የምትዞረው ልጅ ምን ነች?
እሷ ምን?
ቆይ እሷ ሚስት እኮ ነች። አንተ ለምንድን ነው አደይን ፍለጋ የምትደክመው?
እኔ ቅምጥልን አልወዳትም።
ቆይ ታዲያ አንተ ለምን አትነግራትም? ሲጀመር እሷ ለምንድን ነው እንደዛ የምትሆነው? ልጅቷ ግን ጤነኛ ነች?
እሷ ከበፊትም ጀምሮ በጉልበቷ ነው የምታስበው። አንቺና ኤላ ላይ ጓ ስላለችባችሁ በእሷ ስም ይቅርታ።
አንተ እኮ ምንም ያደረግከው ነገር የለም ኪንጎ። ግን ከዚህ በኋላ እንድትጠነቀቅ ንገራት። ኤላ አጠገብ ደረሰች ማለት ከዚህ በኋላ እገላታለሁ።
እሷን መች ትሰማኛለች ብለሽ ነው ለሊ? በቃ አደይ እዚህ ከሌለች እኔ ልሂድ። ቻው በቃ።
እሺ በቃ ኪንጎ ቻው።
ነይ ኪንጎ፣ አደይን በጣም ነው የሚወዳት።
አዎ ኤላዬ፣ ግን ደግሞ ችግሩ አደይ እሱን አትፈልገው።
አደይ ግን ለምንድን ነው ከዴቭ ወይ ከባርኮት ጋር የማትሆነው? ይሄኛው ውስጥ ይሆናት
እንዴ ኪንጎ ምን ያንሰዋል? ከነሱ በላይ እንጂ መቼም ቢሆን ከነሱ በታች አይሆንም። አታዩም እንዴ እንዴት እንደሚንከራተት።
ለልዬ ኪንጎ ለአደይ አይሆናትም።
እንዴ ለምን?
ሌባ ነዋ፣ መጥፎ አመል አለበት።
እንዴ ታዲያ ሌባ አያፈቅርም ያለ ማን ነው? ፍቅር ሀብታም፣ ደሃ፣ ሌባ አይልም። እሺ
እሱማ አዎ፣ ግን ደግሞ ሰው ሲያፍቅር ኩያ መሆን አለበት። ዘሎ አደይ የምትመስል ልጅ መንጠልጠል የለበትም።
አይላ መቼ ፈልገና መርጠ ሆነና ፍቅር የሚይዝ
እንግዲህ ፈጣሪ ይርዳቸው። አደይ እንደሆን ጨክናለች።
እሱም አዎ፣ አደይ አሁን ላይ እንደዚህ አይነት ሀሳብ የላትም።
ብቻ ይሁን።
ሊዱ ቆይ ምን ካልሆነ እያልሽ ነው ያለሽው አሁን?
በቃ ዴቭ፣ እኔ መሄድ እፈልጋለሁ።
ከተማውን ከየት ታውቂና ነው የምትሄጂው? ቆይ እንዴት ብለሽ ልትሄጂ ነው? እኔ ደግሞ ለዛች ቲና አልተወሽም። እሺ
በቃ እኔ እዚህ መኖር አልፈልግም ወንድሜ። ብዙ ጊዜ እንሂድ እንሂድ አልኩ፣ አንተ ግን ለመሄድ ፈቃደኛ አይደለህም። ስለዚህ በቃ እኔ ከዚህ በኋላ እዚህ መቆየት አልፈልግም። የፍቅር ሳያንሰኝ እዚህ ቤት ደግሞ ሩታ ተጨመረች።
ሊዱ በቃ ጨከነሽ ልትሄጂ ነው?
አዎ ማሚ ፈቅዳልኛለች። አንተ ግን ደስተኛ እንድትሆን ፈልጋለሁ ወንድሜ።
ሊዱ እኔ እንድትሄጂ አልፈቅድም። ቲናን አምኜ አልክሽም።
እንዴ ወንድሜ።
እሺ አንድ ጥያቄ ልጠይቅሽ።
እሺ ምንድን ነው?
ሊዱ ደስተኛ ነሽ ግን? እዚህ ቤት መኖርሽ ደስተኛ አላደረገሽም?
ለምን ዋሻለሁ ወንድሜ?
እዚህ ቤት መኖር ማለት እኮ እስር ቤት ከመኖር አይተናነስም። በዛ ላይ ደግሞ ፍቅር ስትጨመርበት በጣም ከባድ ነው። በቃ ወንድሜ እኔ መሄድ እፈልጋለሁ፣ ግን አንተ የሚከፋ ከሆነ።
ሊዱ ዝም በይ በቃ ተረድቼሻለሁ። ለእኔ ብለሽ ብዙ ነገሮችን አድርገሻል። እዚህ ቤትም ያለሽው ለእኔ ብለሽ ነው አውቃለሁ።
እሺ ምን?
የፈለግሽበት መሄድ ትችያለሽ። ግን አንድ ነገር እወቂ፣ እዚህ ያለመኖርሽ ብዙ ነገር ያጎልብኛል።
አውቃለሁ እኮ ዴቭ፣ እኔም ካንተ መለየት አልፈልግም። ግን አንተ አደይን ትተህ መዝናናት አትፈልግም እና እኔ ምን ላድርግ?
ሊዱ ባትሄጂ ደስ ይለኛል፣ ግን መሄድሽ ደስተኛ የሚያደርግሽ ከሆነ ሂጂ። ግን ደግሞ ራስሽን ጠብቂ እሺ። ቲና ግዴለሽ እንደሆነች ታውቂያለሽ።
እሺ ራሴን እጠብቃለሁ። አሁን ደግሞ አደይ ስለመጣችልህ አይደብርህም።
ምን? አደይ ተመልሳለች እንዴ?
አዎ ማሚ ይዛት መታለች እኮ አላየሃትም እንዴ?
የት ነው ያለችው? ታውቂያለሽ፣ አላየኋትም።
ቅድም kitchen ነበረች።
ቆይ የት አባቱ ይሆን?
እኔ ምን አውቃለሁ? እንዲህ አሁንስ እግሬ ቀጠለ።
ምን ለማለት ፈልገህ ነው? ና እባክህ አሁን።
ቆይ አሁን እንደዚህ መሽከርከራችን ምንድን ነው ጥቅሙ?
ያ ገገማ ጓደኛ ለማግኘት ነው።
ቆይ እሱ የት እንዳለ በምን እናውቃለን?
አላቅልም እባክህ አሁን ና እንሂድ።
ይኸው መጣልሽ። ይሄኔ እዛ አደይ በር ላይ ተገትሮ ነው።
እንዴት ናት? እንዴት ነው?
አንተ ምን የት እንደነበርክ ምናምን ማላቅ መስሎ ነው? ቆይ ለምንድን ነው እንደዚህ የምታለፋኝ? ስለወደድኩህ ነው?
ኧረ እኔ አልጠገብኩም ቅምጥል።
ታዲያ እና አደይ በር ጋ ምን ትሰራለህ?
ዳይመንድ አንተ ነህ የነገርካት?
አብዳል እንዴ? ምን ብዬ ነው የምነግራት? ራሷ ነች ባነነችልህ። እባክህ
ስማ፣ ቆይ እዛ ምንድን ነው የምትሰራው?
እኔማ ሮማን ያለች መስሎኝ ልጠይቃት ሄጄ ነው።
ደግሞ ፊትን ወደ ሮማን አዞርክ። ስማ ቆይ እኔ ሁሌ አጠገብህ ስለሆንኩና ኪንጎ ኪንጎ ስለምል ነው እንዴ?
ታዲያ አንቺ ምን ነሽ ቅምጥል?
ሚስት ነኝ። እኔን ነው የምትጠይቀኝ?
ኡፍ።
እኔን ነው ያልከኝ? ና ወደዚህ እስኪ።
አረ ቅምጥል ተረጋጊ፣ ደክሞት ነው በቃ።
ዳይመንድ አሁን ሁሉም ነገር ሰልችቶኛል።
አንተ ምን እሺ ነው? ቅምጥል እኮ ነች። ይኸውልህ እንደ ጅራፍ እንዳታጮህ።
አንተ ምንድን ነው የምትለው?
አው ሰምተሻል። ሁሉም ነገር ሰልችቶኛል፣ እንዳትከተኝሽ።
ኧረ ጥጋብ።
ይኸውልሽ አረጋጊሽ፣ በቃ አሪፍ mood ላይ ስላልሆነ ነው። አንቺ ተረጁ በቃ።
ዝም በለው። እንዲህ እንደጠገበማ አይቀርምሽ፣ አስተነፍስለታለሁ።
እንግዲህ እሱ ይከተል፣ አላግዝ ነገር ታጫውትልኝ ደህና አድርገህ።
ሩታ ይኸውልሽ ሊዱንና ቲናን ከዚህ ቤት እንዴት እንደምናስወጣቸው ሀሳብ መጥቶልኛል።
ምን አይነት ሀሳብ መጣልሽ?
ይኸውልሽ አንቺ መኝታ ክፍሌ ገብተው ሊደበድቡኝ እንደነበረ ለማየ ትነግሪያታለሽ።
ኦ ፍቅር፣ እኔ እንደዛ ማድረግ አልችልም።
ለምን?
ምክንያቱም እኔ አልዋሽማ።
እሺ አትዋሺ። ለእኔ ግን የሆነ ነገር አድርጊልኝ።
ምን ላድርግልሽ?
ይኸውልሽ እማዬ እኔን አታምነኝም።
እና?
እናማ አንቺ የሆነ ነገር ብትያት በቀላሉ ታምንሻለች።
ስለዚህ?
ስለዚህ እኔን ሲደበድቡኝ እንዳየሽ ትነግሪያታለሽ። ከዛ ቲናን ከቤት ታባርራታለች።
Okay።
ተስማማ?
አዎ ተስማምተናል። እኔ ለማሚ እነግራታለሁ።
እሺ ሩታዬ፣ አመሰግናለሁ።
አሹ ያምር።
ምንም አይልም።
በደንብ ይሁን እንጂ አሹ፣ በጣም እኮ ነው የሚያምረው።
ተይኝ እስኪ ሮማኔ፣ እኔ የከተማ ቀሚስ ምንም አይመስጠኝ። አደይ።
እንዴ?
ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እንኳን ደህና መጣሽ የኔ ቆንጆ።
እንኳን ደህና ቆየኝ።
እማዬ፣ እኔ ቲናና ሊዱን ምንም ልቆጣጠራቸው አልቻልኩም።
ደግሞ ከእነሱ ጋር ምን አገናኘሽ?
እንዴ መኝታ ክፍሌ ድረስ እኮ መጥተው ደበደቡኝ።
ፍቅር፣ ዝም ብለሽ የማይታመን ነገር አትንገሪኝ። እነሱ እንደዛ አያደርጉ።
ማሚ ፍቅር እየዋሸች አይደለም። ሁለቱም ደብድበዋታል። እኔ ባልገባ ኖሮ ሊገሉልሽ ነበር።
ምን?
አዎ።
ሊዱ።
ወይ ማሚዬ።
ወዴት ነው ሻንጣው?
ማሚዬ፣ እኔና ቲኑ ለመዝናናት ከከተማ ልንወጣ ነው።
እሱ ጥሩ ነው፣ ግን ሩታ ያለችው ነገር ትክክል ነው?
ምንድን ነው እሱ ማሚዬ?
አንቺና ቲና ለሁለት ፍቅር እንደበደባችኋት?
ኧረ እኛ ምንም አላደረግናትም።
እናንተ ውሸታሞች!
ፍቅር አንቺ ተይ ረፊ። እስኪ ለእኔ ንገሩኝ፣ ለምንድን ነው እንደዛ ያደረጋችሁት?
ኧረ ማሚ፣ እኛ ጫፏን አልነካናትም፣ ውሸቷ ነው። አንቺ ሩታ ደግሞ ስንመታት ያየሽው በህልምሽ ነው በምንድን ነው?
ኧረ አይደለም ፍቅር።
ሩታ፣ ለማንኛውም bye bye፣ እኛ እንሂድ። ፍቅር እስቲ ይህቺን ሻንጣ በር ድረስ አድርሽልኝ።
እርግጠኛ ነሽ ፍቅርን ሲደበድቧት አይተሻል?
ኧረ አይደለም ማሚ፣ ፍቅር ናት ቲናና ሊዲያን ከቤት ለማባረር ስለፈለገች እንዲህ ብለሽ ለማሚ ንገሪያት ያለች።
ቆይ አንቺ ምንድን ነው የምትቀባጥሪው?
ፍቅር፣ እውነት አንቺ ነሽ ለሩታ እንደዚህ ብለሽ የነገርሻት?
ይኸውልሽ እማዬ፣ እንደዛ አይደለም።
አንተ
ቅምጥል፣ ለምንድን ነው የማትተይኝ? በቃ ተይኝ። አንቺን መላይበት የሊድ
ለማን ነው የምተውክ? ደግሞ እኔ ነዋ እፍ ብለኝ ሄድከው።
በቃ አሁን ተይኝ።
ወዴት ነው የምትሄደው? ና ተቀመጥ።
ቆይ ምንድን ነው የራስሽ ስሜት ብቻ የምታራምጂው? እኔም እኮ ስሜት አለኝ። አሁን ልሂድበት። እሺ ተይኝ።
የትም አትሄድም። ተቀመጥ አልኩህ እኮ።
ቅምጥል ተይኝ።
ና ቁጭ በል።
ተይኝ አልኩሽ አይደል? ቅምጥል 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 ቅምጥል።